በዛሬው ዕለት በአዲስ አበባ ውስጥ ጥሩ ጥሩ ቤቶች ለሽያጭ ወጥተዋል። ብታዩዋቸው ብትገዟቸውም የሚጠቅሙ እጅ ላይ ያሉ የተለያዩ መረጃዎችን አቅርቤላችኋለሁ። እያንዳንዳቸው የት አካባቢ፣ ዋጋቸው፣ ካሬያቸውስ የሚለውን ደግሞ ሙሉ መረጃም እንደሚከተለው አቅርቤያለሁ። የቤት ዋጋው ከዕለት ወደ ዕለት እየቀነሰ መጥቷል። ትክክለኛ ወሳኝ ገዢ ሆናችሁ ይህ ጊዜ ሳያመልጣችሁ አሁኑኑ የቤት ዋጋው ጥሩ ሳለ ሸመት እያደረጋችሁ የቤት ባለቤት ሁኑ። ሙሉ መረጃው እንደሚከተለው ቀርቧል። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ ቤት ፈላጊዎች፣ ቤት ሻጮች እንዲሁም ጠቅላላ ስለ ቤት መረጃ ማወቅ የምትፈልጉ በዛሬው ዕለትም የተለያዩ ቤቶችን ይዤ መጥቻለሁ። እነዚህ ቤቶች ካሁን በፊት ሁለቱ ቤቶች ለሽያጭ ቀርበው ይዤላችሁ መጥቼ ነበር። ታዲያ ዛሬም የዋጋ ማሻሻያ ተደርጎላቸው ከጊዜው የዋጋ ሁኔታ አንጻር ቅናሽ ስላሳዩ ይዤላችሁ መጥቻለሁ። ታዲያ ሌሎችም የተለያዩ ቤቶችን በዛሬው ዕለት ሰብሰብ አድርጌ አቅርቤላችኋለሁ። ሁሉም በአዲስ አበባ ውስጥ የሚገኙ የተሟላ ፋይል ያላቸው ናቸው። ወሳኝ ገዦች ከሆናችሁ እንግዲህ በ cash ም በባንክም ለምትገዙ ሰዎች እድሉ ተመቻችቶላችኋል። መታችሁ መግዛት ትችላላችሁ ማለት ነው። እንደሚታወቀው እንግዲህ የቤቱ ገበያ ቀዝቀዝ ብሎ ነው የሚታየው። እንግዲህ ቆሟልም ማለት ይቻላል። 95% አካባቢ ምንም አይነት የቤት እንቅስቃሴ ግብይቱ ቆም ብሎ ነው የሚገኘው። ስለዚህ ዛሬም ለሽያጭ የወጡ ቤቶችን ያመጣውላችሁ ከአሁን በፊት ቀርበው ቅናሽ ያሳዩ ቤቶችን ነው። የመጀመሪያ አድርጌ የሚያመጣውላችሁ በፍጥነት እንዲሸጥ ታስቧል። ነገር ግን ያው ባለበት ቁጭ ብሎ ነው የሚገኘው። እንግዲህ ውድ ኢትዮጵያውያን ቤት ስትገዙ ደግሞ የቤት ዋናው አሰራሩ እንግዲህ የመጀመሪያ ምርጫችሁ ነው። ነገር ግን ቆንጆ ቤት ያለ አካባቢ ወይም ያለ site ተገንብቶ ብታገኙት ዋጋም ቢቀንስ ብዙ ጊዜ ተመራጭ አይደለም። ምክንያቱም የሆነ ሰዓት እንግዲህ ቤታችሁን መልሳችሁ መሸጥ ብታስቡ ወይም በባንክም ማስያዝ እና የተለያዩ ንግዶችን ማካሄድ ብትፈልጉ ብዙ ተቀባይነት ላይኖረው ይችላል። ምክንያቱም እንግዲህ አንድ ቤት ብቻውን በአንድ አካባቢ ቢገነባ ምንም ዋጋ እንደሌለው ነው የሚታየው። ይሁን እንጂ ቆንጆ site ላይ ፈራሽ ቤት ወይም ደከም ያለ ቤት ገዙ እጅግ ተመራጭ ነው የሚሆነው። ምክንያቱም የለማ site የለማ ሰፈር ከሆነ የብዙ ሰዎች ምርጫ ነው የሚሆነው። ስለዚህ ይህ ቤት ካሁን በፊት በ18 ሚሊዮን 500 ሺህ ብር ተብሎ ለሽያጭ የቀረበ ቤት ነበር። 150 ካሬ ሜትር ቪላ ቤት ነው የሚሸጠው። እንግዲህ ይህ ቤት ሙሉ ነገሩ ጥንቅቅ ብሎ ተዘጋጅቶ ነው። ቁምሳጥን፣ kitchen cabinet፣ እያንዳንዱ የሚያስፈልጉት ነገሮች ሁሉ ተሟልተውለታል። ይህ ቤት እንግዲህ የምናገኘው በአዲስ አበባ ውስጥ በአያት አካባቢ ነው። አያት 49 አካባቢ የሚገኝ ቤት ነው። Compound ኡ ውስጥ ነው ያለው። ስፋቱ 150 ካሬ ሜትር ነው። ስለዚህ ይህን ቤት መኪና እንዲያስገባ አድርገው ሰርተውታል። እንዲሁም ወደ ዋና ቤቱ ስንገባ ሰፊ ሳሎን አለው። ደስ የሚል open kitchen ተገጥሞለታል። የመብራት ስራዎቹ እያንዳንዱ የ gypsum board እንዲሁም የቤቱ ከፍታ ቆንጆ የሚባል፣ በተጨማሪም ሳሎን ላይ የተጠቀመው የ finishing ስራ እጅግ በጣም ደስ የሚል ምርጥ አይነት አሰራርን ተጠቅሞ ነው የሰራው። በአጠቃላይ እንግዲህ ዋና ቤቱ ላይ ሶስት መኝታ ቤቶች አሉ። አንደኛው ትልቁ መኝታ ቤት የራሱ ቁም ሳጥን፣ መታጠቢያ ቤት፣ መልበሻ ክፍል ያሟላ ሲሆን የልጆች የጋራ የሆነ የሁለቱ መኝታ ቤቶች ማለት ነው አንድ መታጠቢያ ቤት ያለው ሲሆን የራሳቸው የሆነ ቁም ሳጥን ተሟልቶላቸው ነው ለሽያጭ የቀረቡት። ዋና ቤቱ እንግዲህ ይህን ስናገኝ ወደ ሰርቪሱ ቦታ ስንሄድ ደግሞ ሰርቪሶች አሉት ምርጥ ሆኖ የተሰሩ፣ እንዲሁም ማብሰያ kitchen ቤቱ ከኋላ ሰርቪሱ ቦታ ላይ በጥሩ ሁኔታ ተሰርቷል። ካቢኔት ተገጥሞለታል። እንዲሁም የውጭ ሽንት ቤት ሻወርም እንዳለ ሆኖ እንግዲህ ምርጥ ሆኖ ተሰርቷል። ስለዚህ ይህን ቤት የምትፈልጉ በሀገር ውስጥም በውጭም ያላችሁ ዋጋውን አስተያየት አድርገው አሁን በ17 ሚሊዮን ብር ለሽያጭ ቀርቧል። ወሳኝ ገዥ ሆናችሁ እንግዲህ ይህንን መታችሁ እዩ። ሌሎች አማራጭ በርከት ያሉ ቤቶችም በአካባቢው ከዝቅተኛ ዋጋ ጀምሮ የተለያዩ በፎቅም በቪላ ደረጃም ለሽያጭ ወጥተው ይገኛሉ። መታችሁ መግዛት ትችላላችሁ። ከዚህ በመቀጠልም የማቀርብላችሁ እንግዲህ በዚሁ በአያት አካባቢ ካሁን በፊትም አቅርቤላችሁ ነበር ይህን መረጃ፣ አሁንም ድጋሚ የዋጋ ማሻሻያ ተደርጎለታል እናደርጋለንም ብለው ነው እንግዲህ መረጃውንም ያጋሩን ማለት ነው። እንደሚታወቀው በ2015 ዓመተ ምህረት ገበያው ከ2014 ዓመተ ምህረት የመጣው ገበያ እንግዲህ እንዳለ ጥሩ እንቅስቃሴ ይዞ ቀጥሎ ነበር። ይሁን እንጂ ወደ 10ኛው ወር ወይም ሐምሌ ነሐሴ ይዞ የዋጋ ሁኔታ እየቀነሰ የቤቶች ዋጋ እያሽቆለቆለ መምጣቱ የሚታወስ ነው። ታዲያ ባለፈው ዓመት በ32 ሚሊዮን ብር ሊሸጥ የነበረ ቤት ነው አሁን ያቀረብኩላችሁ። አስቸኳይ አሁንም እንዲሸጥ ታስቧል። ስለዚህ ወሳኝ ቤት ፈላጊ ሆናችሁ እጅግ በጣም ግሩም ጽድት ያለ ቆንጆ ቤት ነው። ይህን ቤት እንዳያልፋችሁ። የካርታ ስፋቱ 225 ካሬ ሜትር አያት ዞን ውስጥ ነው የሚገኘው። በጣም ደስ የሚል አካባቢ 24 ሰዓት ጥበቃ ያለበት compound ውስጥ የሚገኝ ነው። ከዋና አስፓልትም በቅርብ ርቀት ነው የሚገኘው። ስለዚህ ይህን ቤት እንግዲህ አቀማመጡ የጠዋት ፀሐይ ሆኖ ነው የምናገኘው። ደስ የሚል በቅርብ ጊዜ ተገንብቶ ያገኘነው ቤት ነው። እንግዲህ ዋና ቤቱ ላይ አንድ ሳሎን እና ሶስት መኝታ ቤቶች እንዲሁም ሶስት መታጠቢያ ቤቶች አሉት ማለት ነው። ቁም ሳጥን እንግዲህ የተሟላ ሆኖ ማለት ነው። ምንም አይነት የወጪ ሁኔታን አይጠይቅም። አሁን እየተኖረበት ያለ ቤት ነው። ሰርቪሶች ቦታዎች ላይ ደግሞ ሶስት ሰርቪሶች ተዘጋጅተዋል። አንድ ሌላ kitchen ማብሰያ ክፍል ማለት ነው። ካቢኔት ተገጥሞም ተዘጋጅቶለታል። እንዲሁም አንድ የውጭ ሽንት ቤት ሻወርም በጥሩ ሁኔታ ተዘጋጅቷል። ጽድት ብሎ የተሰራ ምንም አይነት እንግዲህ ወጪን አይጠይቅም። ምናልባት እንግዲህ እየተኖረበት ስለሆነ ሊጠይቃችሁ የሚችል የቀለም እድሳት ብቻ ነው። ይህን ቤት እንግዲህ ሁለት መኪናም እንዲያስቆም አድርገው ግቢውን አሳምረው ሰርተውታል። በአጠቃላይ አሁን ከባለፈው ዓመት እንግዲህ በ5-6 ሚሊዮን ብር አካባቢ የዋጋ ቅናሽ ተደርጎለት አሁን በ26 ሚሊዮን ብር የመጨረሻ ዋጋው ተብሏል። ይሁን እንጂ እናንተ ቤቱን አይታችሁት ከተመቻችሁ ዋጋ መስጠት መደራደር የግድ ነው። ምናልባት እንግዲህ እያንዳንዱን መታችሁ እዩት። በአካባቢውም ሌሎች አማራጭ ቤቶች እጅግ በርከት ብለው ለሽያጭ ቀርበዋል። በቪላም በፎቅም ዋጋቸው ቀንሶ የቀረቡ ቤቶች አሉ። እነሱንም ማየት ትችላላችሁ። ቀደም ብላችሁ ደውላችሁ ቀጠሮ እንድታስይዙን እያልኩ ወደሚቀጥለው መረጃ ወስዳችኋለሁ። ቀጣዩ መረጃም የሚገኘው በዚሁ በአዲስ አበባ ውስጥ ያለ ቤት ነው። እዚሁ አያት አካባቢ የምናገኝ ቆንጆ ሰፈር ላይ ተገንብቶ የሚገኝ ቤት ነው። አሁን ለመኖሪያ አገልግሎት እያገለገለ ያለ ቆንጆ ቤት ነው። ምርጥ አካባቢ ነው። እንግዲህ አያት አካባቢ በቅርብ ጊዜ የተገነቡ ቤቶች ናቸው። ምናልባት ይህም ቤት ስታዩት እንግዲህ እጅግ በርከት ያለ ዓመታትን ያስቆጠረ ይመስላል። ነገር ግን የቀለም እድሳት ብቻ ይጠይቃቸዋል። የካርታ ስፋቱ እንግዲህ በጣም ጥሩ የሚባሉ አካባቢ ላይ የተገነባ ነው። ሁለት መኝታ ቤቶች ያሉት እንዲሁም ሁለት መታጠቢያ ቤቶች ያሉት፣ አንድ ተጨማሪ ክፍል በውጭ በኩል ያለው ነው። እንዲሁም አንድ kitchen ያለው ሲሆን ይህ ቤት አንድ መኪና ከበቂ ግቢ ጋር እንግዲህ እንዲያቆም ተደርጎ ታስቧል። ሁሉንም ዶክመንቶች አሟልቷል። ዋጋው ደግሞ ተመጣጣኝ ተብሎ እንግዲህ 12 ሚሊዮን ብር ጥሪ ተብሎ ነው የቀረበው። ስለዚህ ይህን ቤት በባንክም በ cash ም መግዛት ትችላላችሁ። እንግዲህ ፋይሉም የሚገኘው ባንክ ላይ ነው። ውስን ድርድር ይኖረዋል። አያት አካባቢ ነው። እንግዲህ ማንኛውንም አይነት ቤቶች ደግሞ ለማማረጥም ይረዳችኋል። ዋጋው ግን ይህ ቤት በአካባቢው ካሉ በዛሬው ዕለት ካመጣሁላችሁ ዝቅተኛ ተብሎ በጥሩ ዋጋ የቀረበ ነው። በ cash ም በባንክም ለምትገዙ እንግዲህ የተሻለ የዋጋ ድርድርም እንድታገኙ በርከት ያሉ ሰዎች ቤቱን እያዩት ነው። መታችሁም እናንተ ማየት እንድትችሉ ቀድማችሁ ቀጠሮ ስጡን፣ አማራጭ ቤቶችንም እንድናሟላላችሁ እንግዲህ እያልኩኝ ወደሚቀጥለው መረጃ ነው የምወስዳችሁ። የሚቀጥለው መረጃ የሚሆነው በዚሁ በአዲስ አበባ ውስጥ አያት አካባቢ የሚገኙ የዛሬዎቹ መረጃዎች ናቸው። ምርጥ ቤት ነው። Ground plus 2 plus terrace ተደርጎ ተሰርቷል። ምርጥና ቆንጆ ቤት ነው። ይህን ቤት መግዛት ላሰባችሁ እንግዲህ ፈጠን ብላችሁ መታችሁ አካባቢውን መቃኘት፣ ቤቱን፣ ፋይሉን ማየት፣ እያንዳንዱ ነገር ማጣራት ይጠበቅባችኋል። ስለዚህ ይህን ቤት እንግዲህ compound ውስጥ ነው የምናገኘው። በባንክም በ cash ም መግዛት ለምትፈልጉ ይህ ቤትም ተዘጋጅቶላችኋል። በአጠቃላይ እንግዲህ ቤት በርከት ያሉ መኝታ ቤቶች፣ ሳሎን፣ ሻወር፣ ሽንት ቤት፣ ቁምሳጥን እንዲሁም kitchen cabinet፣ ሁሉም ነገር የሚያስፈልጉ ነገሮች ሁሉ ጥንቅቅ ብለው ምንም አይነት ሳንቲም እንኳን ወጪ እንዳይጠይቁ ተደርገው ተዘጋጅተዋል። ይህን ቤት እንግዲህ ወሳኝ ገዥ ነን ያላችሁ ሰዎች የፋይል ጉዳይ አያሳስብም፣ ባንክ ላይ ነው የሚገኘው። እንዲሁም ሌሎችንም አማራጮችን መታችሁ እዩ። በ45 ሚሊዮን ብር ነው ጥሪ ተብሎ ለሽያጭ የቀረበው። የዋጋ ነገር እንግዲህ እንደማያጣላ ነው የምነግራችሁ። የቤቶችን ዋጋ ምናልባት እኛ የምንነግራችሁ እንግዲህ ሰዎች የሚነግሩንን የሻጮች የመነሻ ዋጋቸው ነው። እንግዲህ እንደሚታወቀው የቤት ግብይቱ በአዲስ አበባ ውስጥ እንደሚታወቀው ቀነስ እያለ ከዕለት ወደ ዕለት ዋጋቸው ዝቅ እያሉ የመጡም አሉ፣ ባሉበትም ቆመው የሚገኙ አሉ። ይሁን እንጂ ወሳኝ ገዥ ከሆናችሁ ከሻጮች ጋር መታችሁ መነጋገር፣ ቤቶችን በጥሩ ሁኔታ መሰራታቸውን፣ ምን ያክል ወጪም ይጠይቃል፣ እድሳትስ የሚለውን ደግሞ በጥንቃቄ ካያችሁ በኋላ መደራደርና ዋጋ መስጠት ትችላላችሁ። ፋይሎችንም እያጣራችሁ አሁኑኑ የቤት ባለቤት መሆን ትችላላችሁ። እጅግ በጣም ደስ የሚል የቤት ገበያው ቅናሽ እያሳየ ነው። የቤት ግብይቱ ግን እጅግ በጣም በጣም ሞቷል። ምንም አይነት እንቅስቃሴ የለም። በሀገሪቱ ውስጥ ያለው እንግዲህ ወቅታዊ ሁኔታ ይሁን የባንክ የብድር መከልከል ብቻ የተለያዩ የምክንያቶች እየተነሱ የቤት ዋጋዎችን እንዲቀንስ ከዕለት ወደ ዕለትም እንዲወርድ እያደረጉት ይገኛሉ። በዚህ ከቀጠለ ግን እጅግ በጣም በጣም አስፈሪ የሚሆን የቤት ግብይት ሊኖር እንደሚችል ነው መረጃዎች የሚጠቁሙት ማለት ነው። እንግዲህ በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ መኖሪያ ቤቶች ለሽያጭ ወጥተው ይገኛሉ። ኮንዶሚኒየም፣ አፓርትመንት፣ ቪላ፣ ፎቆች እጃችን ላይ ይገኛሉ። እናንተ የምትፈልጉበት አካባቢ የምትፈልጉትን ቤት አይነት ነገር መረጃ ንገሩን። እንዲሁም ሻጮች መረጃችሁን አድርሱን። የምትሸጡ በነፃ ሽጡ፣ የምትገዙም የኮሚሽን ወይም አንዳንድ ወጪዎችን ሳትከፍሉ ነው እንግዲህ ቤት መግዛት ያሰባችሁ። ትክክለኛ ብቻ ገዢ ከሆናችሁ ደውላችሁ መምጣትና ማየት ትችላላችሁ። ለመረጃ ወይም ደግሞ ለጠቅላላ እውቀት ከፈለጋችሁ ባላችሁበት ሆናችሁ እየደወላችሁ መረጃ መውሰድ ትችላላችሁ። እንዲሁም ከማቀርብላችሁ እውነተኛ መረጃዎችን ብቻ እያቀረብኩ ሲሆን ምንም የማይሸጡ ወይም ዝም ብሎ ለአንዳንድ ነገሮች ብቻ መረጃዎችን እያቀረብኩ እንዳልሆነ እንድታውቁልኝ እንግዲህ የዛሬው መረጃን በዚህ ጨርሻለሁ። ከተመቻችሁ መረጃ ለወዳጅ ዘመዶቻችሁ share አድርጉልኝ። እንዲሁም subscribe ስታደርጉት ነገ ሌላ መረጃ ይደርሳችኋል። Like ስታደርጉት ተደራሽ ይሆናል። የዛሬው መረጃን ይህን ይመስላል። እንግዲህ አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ሰላም ያርግልን። መልካም ጊዜ።